ኮምፒውተራችን CPU ከደከመ ኮምፒውተራችን አደጋ ውስጥ ነው። Hi ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ የኮምፒውተራችንን CPU እንዴት በእጥፍ ማሳደግ እንደምትችሉ እናያለን። CPU እያንዳንዱ command፣ እያንዳንዱ process የሚደረግበት ቦታ ነው። ስለዚህ ይሄ ከደከመ ወይም በጣም ካነሰ የምንፈልገውን ነገር run ማድረግ ይከብደናል። ስለዚህ CPU ን over ማድረጊያ manufacturer ኡ ገደብ የሰጠውን የ CPU ን performance overclocking እንዲሰራ ማድረግ ነው። Overclocking ማለት CPU ከተባለለት በላይ ማሰራት ማለት ነው። ይሄን ለማድረግ
በመጀመሪያ Window plus R፣ run ላይ እንደገባን msconfig ብላችሁ ትጽፋላችሁ። System configuration ላይ እንደገባችሁ boot tab ን click ታደርጋላችሁ። Advanced option የሚለውን ከመረጣችሁ በኋላ screen ኑ ላይ እንደምታዩት number of processor የሚለው ታያላችሁ። Number of processor አሁን ላይ የሚጠቀመው አንድ ነው። ካበራችሁት በኋላ የኔ አራት processor speed ነው ያለው። የእናንተ ከዚህ ሊበልጥ ስለሚችል maximum number ኡን ትመርጣላችሁ። በመቀጠል apply ትሉና OK ትሉታላችሁ። Then exit without restart ትመርጣላችሁ። በመጨረሻም start ላይ ትገቡና search bar ኡ ላይ performance monitor ብላችሁ ትጽፋላችሁ። Performance monitor ላይ click ታደርጋላችሁ። Data collector set የሚለውን ትመርጣላችሁ። በመቀጠል user defined የሚለውን click ታደርጋላችሁ። ከዛን right click አድርጋችሁ new data collector set የሚለውን ትመርጣላችሁ። እዚህ ላይ እንዳላችሁ ስም ትሰጡታላችሁ። CPU ብለን እንጽፋለን። ከዛን ስም ከሰጣችሁ በኋላ create manually የሚለውን ከመረጥን በኋላ next፣ ከዛን performance counter የሚለውን select እናደርጋለን። ከዛም በኋላ next፣ performance counter የሚለው ቦታ ላይ በስተቀኝ add ትላላችሁ። ከዛን processor የሚለውን ፈልጋችሁ በስተቀኝ ያለውን arrow click እናደርጋለን። ዝቅ ስንል ከፍተኛው processor speed እንመርጣለን። የኔ 3 ነው። ወደ ላይ ተመልሰን process የሚለውን ፈልገን ፕረስ እናደርጋለን። ዝቅ ስንል በድጋሚ total የሚለውን እንመርጣለን። በመቀጠል add ካልን በኋላ OK እንለዋለን።
Then next፣ በመጨረሻም save and close የሚለውን መርጠን finish እናደርገዋለን።
CPU ኣችንን ማስጀመር ስለምንፈልግ right click ነክተን start እንለዋለን። በመጨረሻም የ CPU ኣችን icon ወደ green color ይለወጣል። ኮምፒውተራችሁን restart አድርጋችሁ ስትነሱ CPU double አሰርቶ ይጠብቃችኋል።